ሰላም ሰላም ውድ ቤተሰቦቼ፣ ዩቲዩብ የቲክቶክ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ሁሉ አማን ነው። ዛሬ የሲነሞን አሰራር ልናሳያችሁ ነው ወይም ደግሞ ልናይ ነው። ኢንሻአላህ ተከታተሉት እስከ መጨረሻው ትወዱታላችሁ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ እና እንደምታዩት እንደዚህ ፏፍሽ ብሏል። እንዴት እንደሚያምር ወላሂ አልነግራችሁም። ይኸው በፍቶ ላይ ልክ እንደምታዩት ነው የሚያምረው። ማማሩ ብቻ አይደለም ይጣፍጣልም ጭምር፣ ጊዜ ቆጣቢ ነው በዛ ላይ። እና ወደ ገደለው ስንሄድ ደግሞ እንደምታዩት part by one by እንደዚህ አድርገን እየሰራ ነው። ከመዳመጡ እንጀምራለን። እዚህ ጋር ቪዲዮ ቅደም ተከተል ሆኖ ላይሆን ይችላል እንጂ ሁሉም አሰራሩ እዚህ ላይ ልክ ነው አለ። እስከ መጨረሻው ካያችሁት ምናልባት ቅደም ተከተሉ ከፊትና ከኋላ ሆኖ ሊሆን ይችላል ቪዲዮ የገባላችሁ። እና ስኳር እያሳያችሁ ነው። ይሄ ሲነሞን ላይ የምንጠቀመው ስኳር ቀይ ስኳር ነው። ቀይ ስኳር በየቤታችሁ ይኖራል ብዬ አምናለሁ። ከሌለም ማስገዛት ትችላላችሁ። ያው ኢትዮጵያ በተለይ ይሄ ስኳር ዋናው original ኡ ስኳር የሚባለው ይሄ ነው። እዚህ ሀገር ደግሞ እንደዚህ ለ sweet ይጠቀሙታል፣ ለአንዳንድ ነገር ለማጣፈጫ። ክር ታዘጋጃላችሁ፣ መቁረጫ ቅቤ ታዘጋጃላችሁ። እዚህ ጋር እኔ ቅቤ ነው የተጠቀምኩት። ብዙ ሰዎች ቅቤ ይጠቀማሉ፣ ዘይትም ይጠቀሙ ሊኖሩ ይችላሉ። እኔ ግን እስካሁን በቅቤ ነው የምጠቀመው። ያየሁትም በቅቤው ሲጠቀሙ ነው። ሊጣችን ወጥቷል። አብኩተነው ነበር ቆይቷል። ካቦካሁት ወጥቷል። እዚህ ጋር already ለመስራት አዘጋጅቼ አቅርቤዋለሁኝ። ቅድም እንዳያችሁት እንዳምጠዋለን። እዚህ ላይ መጀመሪያ ቅቤያችሁን ታዘጋጃላችሁ። ትንሽ ሞቅ አድርጋችሁት እንዲለሰልስላችሁ፣ ባታሞቁትም ያው አሁን ጊዜ ወቅቱ በጣም ሙቀታማ ስለሆነ ራሱ ይሳሳል። ያው በጊዜ አውጥታችሁ ብታስቀምጡት በብዛት ፍሪጅ ስለሆነ የሚቀመጠው በረዶ ስለሚይዝ ነው እንጂ ሞቅ ማድረግ አያስፈልገውም። ጊዜው ሙቀቱ በራሱ ጊዜ ያሳሰዋል። እና እዚህ ጋር እንደምታዩት እኔ በእቃ አድርጌ አሞቀዋለሁ። ትንሽ በረዶ ይዞብኝ ነበር። ያው እንደዚህ ትንሽ ካሞቅኩት በኋላ ሊጡ ላይ እንደዚህ ቀባዋለሁኝ። የሊጡን ማዘገጃጀቱን ምንም አዲስ የተለየ ነገር የለውም። ሊጥ እንዴት አድርጋችሁ ነው ከዚህ በፊት የምታዘጋጁት? ልክ በዛ መልኩ ማዘጋጀት ትችላላችሁ። ማለት ሊጥ ስላችሁ ምንድን ነው? አጂና በአረብኛ ነው። ሊጥ ደግሞ በአማርኛ ሲሆን ነው። ያኔ የምትጠቀሙት ስኳር፣ ጨው፣ baking powder፣ እርሾ፣ ካሜራ ማለት ነው። ስኳር፣ ወተትም በቃ ሞቅ ባለ ውሃ አብኩታችሁ ማዘጋጀት ነው። ዱቄቱ ማለት ነው። በልኬታችሁ ለክታችሁ በቃ ከዛ ምን ውጭም ነገር የለውም፣ አዲስ ነገር የለውም። በዛ መልኩ ካዘጋጃችሁት በኋላ አንዳንድ ሰው እንቁላል ይጨምራል። እኔ ግን አልተጠቀምኩም። እንደዚህ ካዘጋጃችሁት በኋላ በቃ እንደዚህ ፏ ያለ ይወጣላችኋል። ወይ ቅቤና እንቁላል ተጠቀሙና ሊጡ ላይ በጣም ያማረና የተሻለ ይሆንላችኋል። ስፖንጅ ሆኖ ይወጣላችኋል ማለት ነው። ስታቦኩት ዘይት ትጠቀሙ የነበረውን ዛሬ ደግሞ በቅቤ አድርጋችሁ ተጠቀሙ። በጣም ቆንጆ የሆነ ሊጥ ይወጣላችኋል ማለት ነው። አብኩታችሁት ለ20 ደቂቃ፣ ለ30 ደቂቃ ወይም ለአንድ ሰዓት ያህልም ብትተውት አሪፍ የሆነ ውጤት ታያላችሁ ማለት ነው። እንደምታዩት እዚህ ጋር የተፈጨ ቀረፋና ስኳሩን ነው የተጠቀምኩ ያለሁት። መጀመሪያ ቅቤውን ነው የተጠቀምኩት። እና ውዶቼ እዚህ ጋር ወጥቼ ነበር ተመልሼ ገባሁኝ። እንደምትመለከቱት የተፈጨ ቀረፋና ቅቤ ስኳር ነው የረጨሁት ያለሁት ላይ ላይ ወይም የቀባሁት ያለሁት። ይሄ ደግሞ ሁለተኛው ነው እያዘጋጀሁ ያለሁት። ክር ታዘጋጃላችሁ። ክር ወይም ደግሞ ክር ብታዘጋጁ በጣም more የተሻለ አሪፍ አድርጋችሁ ስትቆርጡት ቅርጹ ሳይበላሽ ለመቁረጥ ክር ይሻላችኋል። አንዳንድ ሰው በቢላዋም ይጠቀማል። በቢላዋም መጠቀም ትችላላችሁ ካልተበላሽባችሁ። እኔ ግን በጣም ሳሳ ያለ ሊጥ ስለሆነ ያዘጋጀሁት ክር ነው የተጠቀምኩት። ክር ተጠቀሙ ለመቁረጥ። እና እዚህ ጋር ሁለተኛውን እያዘጋጀው ነው። አንደኛውን ጨርሻለሁ። እንደምታዩት ያው እየዳመጥኩት ነው ያለሁት። እና እስከ መጨረሻው አይታችሁ ኢንሻአላህ like፣ share፣ subscribe በማድረግ ቤተሰብ የሆኑ ውዶቼ እወዳችኋለሁኝ። ከልቤ ነው ወላሂ በጣም መወዳችሁ ስለምታሳድጉልኝ፣ ስለምታበረታቱኝ ከልቤ ነው፣ ከልብ ነው ማደንቃችሁ፣ መወዳችሁ፣ ማከብራችሁ። ቤተሰብ የሆኑ እኔም ሆናለሁኝ በታማኝነት መልሳለሁ። Subscribe ላደረገልኝ ሰው በፍቃደኝነት ነው እኔ ማንም ሳይጠይቀኝ፣ ምክንያቱም እንደኔ ስለሆነ ተፍጨርጭሮ ማደግ የሚፈልግ ስለሆነ እኔው ራሴ መልስላታለሁ ማለት ነው ለዛ ሰው።
እና ኢንሻአላህ ውዶቼ አሳድጉኝ፣ አሳድጋችኋለሁኝ። እንደዚህ ክር ይዛችሁ ይኸውላችሁ በዚህ መልኩ ትቆርጡታላችሁ። አይታችኋል። ከዛ እየቆረጣችሁ እያነሳችሁ ድርድር አድርጉት ሲኒያ ላይ። በጣም ያማረ ውብ የሆነ form ይሰጣችኋል። በዚህ መልኩ ቅርጽ እያወጣችሁ ባታወፍሩት ይሻላል። አንዳንዱን ደግሞ ብታወፍሩትም ችግር የለውም። በቀጭኑ ራስ ብትቆርጡት በጣም ነው የሚያምረው። ብታወፍሩትም እንደዛው፣ ግን በጣም አታወፍሩት ከልክ በላይ። እንዲህ እኔ በእጄ ነው የለካሁት ዛሬ እንደዚህ ጊያሴን ስለማውቀው ጊያስ ይባላል በአረብኛ፣ እናንተ ደግሞ ልኬት። በእጄ ምልክት ቅርጽ እያወጣሁኝ ነው። ልኬት ይላል ሚዛን ሚዛን የራሴን ሚዛን ራሴ ነኝ የማውቀው حبايبي። እና ምን እላችኋለሁኝ ውዶቼ፣ የተሻለ ህይወት እስኪሰጠን ድረስ በዚሁም ኢንሻአላህ የተሻለ ህይወት እስኪገኝ ድረስ የተሻለን ነገር ማስተካከል ማስገኘት እኛው በእኛው በራሳችን ነው። ማንም አዲስ የሚመጣልን የለም እላችኋለሁኝ። አይታችኋል። Wow ማሻአላህ ተባረከ ረህማን ቢስሚላህ። አንድ ብዬ ጀምሬያለሁ፣ የቆረጥኩኝ ነው። ይሄ ደግሞ ሁለተኛው ነው። በጣም ብዙ ሰው ስላለብኝ እኔ በርከት አድርጌ ነው የምሰራው ማለት ነው። ሙቀት አለ። እኔ አሁን ሳወራችሁ አንደኛ፣ ሁለተኛ ደግሞ በጣም ምሳ ስለበላሁኝ ጭንቅንቅ ብሎኛል እና ድምጼ ራሱ እንደዚህ እንደ እያለ ምናምን ግራ እንደሚያጋባችሁ ማለት ነው። አልጠራጠርም። በጣም ሙቀት አለ። እንትናችን ኩሽናችን ወላሂ ውሃ ነው ሰውነታችን የፈሰሰ የምንሰራው። አልሙሀም ያው ሁሉም ነገር እስከሚያልፍ ድረስ ብለን ችለነዋል እላችኋለሁኝ። እንደዚህ ሳሳ ያለ ሊጥ ከሆነ ትንሽ ያስቸግራችኋል። ማድረግ ያለባችሁ ነገር ያው ትንሽ ብትጠነቀቁ ጥሩ ነው። ምክንያቱም አያስቸግርም ነገርየው፣ በጣም ጊዜ ቆጣቢ፣ በጣም ቀላል የሚያምር ፈጣየር ነው። እንደ ፈጣየር ነው ልክ የሚሰራው። በነገራችን ላይ ሲነሞን ወላሂ በጣም በጣም የሚወደድ ምግብ ነው። ጊዜ ቆጣቢ ነው። ስለዚህ ያው እንደምታዩት እዚህ ጋር ደርድሬ ጨርሻለሁ። አንደኛውን ሲኒያ ሁለቱንም ጨርሻለሁ ብዬ አይደለም፣ ገና ብዙ ቪዲዮዎች አሉ ከኋላ፣ እስከ መጨረሻው እዩትና በጣም ትወዱታላችሁ። ወላሂ እኔ ለራሴ በጣም የወደድኩት ቪዲዮ ነው። ቪዲዮ ብቻ ሳይሆን ሲሰራ ራሴ እንደዚህ እንዴ ይችላለሁ እንዴ የሚል እንትን ራሱ መጣልኝ ታውቃላችሁ። ራሴ ራሴ ሞቅ ነው ያለኝ፣ ደስ ነው ያለኝ። አይገርማችሁ? በካሜራ እዚህ ጋር የምታዩት filter ብቻ ይመስላችኋል። ወላሂ አይደለም። በጣም ነው የሚያምረው። በነገራችን ላይ ሰዎቹ ራሱ wow ነው ያሉት እና ትወዱታላችሁ፣ ሞክሩት። በነገራችን ላይ እኔ ጥቁር አዝሙድ በጣም ነው የምወደው። ሊጥ ሳቦካ በለው በለው በቃ እኔና እሱ ጓደኛ ነን ማለት ትችላላችሁ። ጥቁር አዝሙድ ብስሚላ። እኛ ሀገር በነገራችን ላይ ለዳቦ በጣም እንጠቀመዋለን። More ደግሞ እኔ ቢሶብኝ በቃ ሁሌ ነው የምጠቀመው ሁሌ። ይህን ስኳር ቅድም ሳሳያችሁ ነበረ ባጭሩ። እዚህ ጋር sugar ነው የሚባለው፣ sugar በእንግሊዝኛ፣ powder አይደለም። በነገራችን ላይ ይሄ ስኳር አንኳር ስኳር ነው። ደቃቅም አይደለም፣ ወፍራም መካከለኛ ነው። ማሻአላ original ስኳር አይገርምም? ገና እኔ እዚህ ኢትዮጵያ እኛ ነጭ ነጩን እንፈልጋለን። ለካ original ኡ እዚህ መጥቶ ቁጭ ብሏል። ኧረ ጉድ ዘንድሮ! አይታችኋል። Wow ነው የሚያስብለው። Wow! እዚህ ላይ ያፈሰስኩት ነገር cooking cream ነው የምታዩት ነገር እዚህ ጋር ሳሳ እንዲል ነው color ኡ ነው። ከስር ደግሞ እንዳይደርቅብኝ ሳሳ ያለ መካከለኛ የሆነ የሚያምር ሆኖ ይወጣላችኋል። እንደዚህ ፏ አታረጉትና ብስሚላ ይሄ ፍሩን ውስጥ ይገባል። በቃ ያበደ ነው አልኳችሁ፣ ያበደ። እዚህ ጋር ሁለቱም ገባ። እዚህ ጋር 100 250 ዲግሪ አድርጉት። ከታችም ከላይም ሳይሆን ከታች ብቻ ክፈቱ መጀመሪያ፣ ከዛ በኋላ ከላይ። ይሄን እስከ መጨረሻው እስከ 30 ደቂቃ መጠቀም ትችላላችሁ። እስከ መጨረሻው መጠቀም ትችላላችሁ። ሙቀቱን እንዳትረሱት ግን 30 ደቂቃ አድርጉት። 250 230 ብታረጉትም ሁለቱም ይሄዳል እስካረሳችሁ ድረስ። የምትረሱ ከሆነ እስከ 30 ይበቃዋል።
አጭሯ ለራሳችን ናት፣ ትልቁ ደግሞ ለቤተሰብ ነው። እንደምታዩት እዚህ ጋር በሁለት ነው የሰራሁት። በቃ ወጣ ደረሰ። ቅቤ ወደ ላይ ጥቅጥቅ እያለ ነው። ልክ እንደ ገንፎ ጭቅጭቅ እያለ የወጣ ነው። ውበቱን እያሳየ ነው። ማን ብላኝ እያለ ነው። Wow! እዚህኛውም ላይ ትንሽ ፈሰስ ፈሰስ ታደርጉበታላችሁ። በነገራችን ላይ መጨረሻ ላይ ክሬም ይደረግለታል። حبايبي ክሬም አደርጋለሁ መጨረሻ ላይ የሚፈስ ክሬም አለ። حليب مركز ብቻ ማፍሰስ ትችላላችሁ። ኖቲላ ማፍሰስ ትችላላችሁ። ከላይ ላዩ ማጣፈጫ sweet ነገር። በነገራችን ላይ የምታፈሱበት ከላይ ላይ መቼ እንደሆነ ታውቃላችሁ? ከ فرن አውጥታችሁት ቢያንስ 5 ደቂቃ ወይም 10 ደቂቃ መቀዝቀዝ አለበት። ትንሽ መቀዝቀዝ አለበት። ወዲያውኑ አታፍስሱበት፣ መጥጥ አረገዋል። የምትሰጡትን sweet ከላይ ላዩ በደቂቃ መጥጥ አረገዋል። ስለዚህ ትንሽ ፋታ ስጡትና ከላይ ላዩ የምትጠቀሙትን ክሬም፣ ማንኛውንም አይነት ክሬም እንትን ታደርጋላችሁ። እኔ ለዛሬ የተጠቀምኩት جبن፣ ማዮኔዝ እንዲሁም ደግሞ cooking cream አድርጌ ሶስቱን በደንብ አዋህጄ ነው ከላይ ላይ ያፈሰስኩበት። እስኪ ቪዲዮ ላይ መጨረሻ ላይ ታዩታላችሁ። አይታችኋል። አይ አቆራረጥ ይላል። ብስሚላ ይሄ ለሁለተኛው እያዘጋጀ ነው። Double ነው። ቪዲዮ ገባባችሁ እስከ መጨረሻው አይታችሁ ኢንሻአላህ መስራት ትችላላችሁ።